ዛሬ የቤተ ክርስቲያን ክብር ብለን እንጀምራለን። ባለፉት ሳምንታት ውስጥ እግዚአብሔር ያሳየን ትልልቅ ነገሮች አሉ። በጣም ትንሽ ነው ቃል የምነግራችሁ። ከዛ በኋላ ሁለት ጸሎቶችን እንጸልያለን። እነዛን ጸሎቶች ደግሞ ለሚጸለይላቸው ሰዎች ወደዚህ አምጥተን እንጸልያለን። እንግዲህ ክብር ሁሉ ለኢየሱስ ይሁን። ብዙዎቹን በጸሎት specially የማበረታታችሁ በጊዜ ነው። እዚህ ላይ ቅድም እነ አሌክስ እነ አንበስ ሲጸልዩ የነበረው ትልቅ ነገር አለ። በዚህ መጥተው ሲጸልዩ በክርስቶስ ላይ ምን እንደተሰራ፣ የእግዚአብሔር አጀንዳ ምን እንደሆነ፣ የእግዚአብሔር purpose ምን እንደሆነ፣ በሕይወታችን ላይ ያሰበው ሐሳቡ ምን እንደሆነ ሲያስረዱ ነበረ። ስለዚህ ወደዚህ መተን በሰዓት መተን ስንጸልይ በጸሎት ውስጥ ራሱ የምንካፈለው መንፈስ አለ። ክብር ለኢየሱስ ይሁን። ጸሎት የምንማረው ነገር ነው። የዮሐንስ ደቀ መዛሙርት እንደዚህ ያስተምራሉ፣ ለእኛም ደግሞ ጸሎትን ምን አደረገን አሉ? አስተምረን አሉ። ስለዚህ የአዲስ ኪዳን ጸሎት ጳውሎስ እንደጸለየው መልካም ከክርስቶስ ከተፈጸመው ስራ ተነስተን የምንጸልየው የምናውጀው አዋጅ ስለሆነ ይሄ እንድትጸልዩ አበረታታችኋለሁ። ስለዚህ ዛሬ የቤተ ክርስቲያን ክብር ብለን ስናወራ እንግዲህ ወራችንም በክርስቶስ በቤተ ክርስቲያን በአካል ውስጥ የተነገረው ትንቢታዊ ፍጻሜ ይላል። ወገኖቼ እግዚአብሔር በዚህ ዘመን ውስጥ ሐሳብ አለው፣ አጀንዳ አለው፣ ፕላን አለው። ክብር ለኢየሱስ ይሁን። ፕላን ያለው ግን ለአሕዛብ አይደለም። ፕላን ያለው ለአሜሪካን አይደለም። ፕላን ያለው ለኢትዮጵያ አይደለም። ፕላን ያለው ለክርስቶስ አካል ነው። ክብር ለኢየሱስ ይሁን። ሰማይ ኢትዮጵያን አይቶ አይንቀሳቀስም። ኤርትራን አይቶ አይንቀሳቀስም። አሜሪካንን አይቶ አይንቀሳቀስም። ሰማይ አጀንዳ አርቅቆ የሚንቀሳቀሰው የክርስቶስን አካል አይቶ ነው። ኢየሱስ ጌታ ነው። እስቲ አጨብጭቡ። ሃሌሉያ። ሰማይ የሚጠብቀው የክርስቶስን አካል መነሳትን ነው። ሰማይ የሚጠብቀው በሰማይ ላይ አሁን ያለው እግዚአብሔር የወለዳት ቤተክርስቲያን፣ በክርስቶስ ኢየሱስ የወለዳት የገነባት ቤተክርስቲያን ወደ ፍጻሜ እንድትመጣ፣ ያለ ፊት መጨማደድ፣ ያለ ነቀፋ፣ ያለ ነውር ሆና ለባሏ እንደተሸለመች ሙሽራ እንድትሆን ነው። ኢየሱስ ጌታ ነው። ማቴዎስ ምዕራፍ 16ን እናነባለን። ቁጥር 13፣ ኢየሱስም ወደ ፊልጵስዩስ አገር በደረሰ ጊዜ እነሆ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቃቸው። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎች ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተ እኔን ማን እንደሆንሁ ትላላችሁ አላቸው። ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ቁጥር 17፣ ኢየሱስም መልሶ እንዲህ አለ፣ የዮና ልጅ ስምዖን ሆይ፣ በሰማይ ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆች አይችሏትም። የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማይ የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው። ቁጥር 16፣ አንተም ጴጥሮስ መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማይ ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህም እና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆች አይችሏትም አለ። ክብር ለኢየሱስ ይሁን። እንግዲህ ወገኖቼ ሁለት ነገሮችን ተነጋግረናል ባለፈው፣ መሰረታዊ የሆኑ ነገሮች። እግዚአብሔር በመጀመሪያው ዘመን ውስጥ ወይም እግዚአብሔር በመጀመሪያው purpose ኡ ሐሳቡ በኤደን ገነት ውስጥ እግዚአብሔር የፈጠረው major truth የምንለው ኤደን ገነት ውስጥ እግዚአብሔር ሰው እንዲኖርበት የፈጠረው ማንነት፣ እንዲኖርበት የፈጠረው ዓለም፣ እንዲኖርበት የሰጠው ዓለም አለ። የእግዚአብሔር purpose፣ የእግዚአብሔር ዓላማ ሰው በመጀመሪያው ዘፍጥረት ምዕራፍ 1 እና 2 ላይ originally ሰው ሲፈጠር በኤደን ገነት ውስጥ ፍሬያማነትና ገዢነትን ይዞ በእግዚአብሔር መልክና ምሳሌ እንዲኖር ነው። ነገር ግን ሁላችንም እንደምናውቀው ኃጢአት መጣና ሰውን ከተፈጠረበት ማንነት፣ ከተፈጠረበት ዓለምና ከተሰጠው የመጀመሪያው የሕይወት ስርዓት አስወጣው። እግዚአብሔር ያንንም ዓለም በሚገለባበት ኪሩቤል ሰይፍ ዘጋና ምን አለው አዳምን? እግዚአብሔር ምን አለው? በዘርህና በዘሯ መካከል ጠላትነትን አደርጋለሁ አለ። ምን ማለት ነው? ዘፍጥረት 3:15 ላይ ዛሬ የገዛህን፣ ዛሬ ከዓለምህ ያወጣውን፣ ዛሬ ማንነትህን ያበላሸውን፣ ዛሬ ሕይወትህን ያበላሸውን የእባቡን ዘር የሚቀጠቅጥ ሌላ ዘር እልካለሁ አለ። እስቲ አንድ ጊዜ አሜን በሉ። ራሱ ይቀጠቀጣል። እስቲ ራሱ ተቀጠቀጠ በሉ። ራሱ ተቀጠቀጠ። ክብር ለኢየሱስ ይሁን። ስለዚህ አዳም ከኤደን ሲወጣ ምን አለ? ከዓለሜ ያወጣኝን፣ ማንነቴን ያበላሸውን፣ ስርዓቴን ያበላሸውን እግዚአብሔር ሌላ ዘር ልኮ ራሱን ይቀጠቅጠዋል፣ ይበቀልልኛል ብሎ ያን ተስፋ ይዞ ወጣ። ክብር ለኢየሱስ ይሁን።
እንግዲህ ያ ተስፋ ሲጠበቅ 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 የሚቀጠቅጠው ዘር በብሉይ ኪዳን ውስጥ በነበሩ ዘመናት ሁሉ ታውቃላችሁ፣ አዲስ ኪዳን ከመግባታችን በፊት የነበሩ አምስት dispensation ኖች ወይም አምስት ጊዜያቶች አሉ። በዚህ ቤተክርስቲያን foundation ስንማር የመጀመሪያው dispensation ምንድን ነው? የኤደን ገነቱ dispensation of innocence የሚባለው ወይም የንጽህና ዘመን፣ ሰው በንጽህና እንዲኖር የተፈጠረበት የመጀመሪያው ዘመን ነው። ሰው ከመጀመሪያው ዘመን ወደቀ። ከመጀመሪያው ዘመን ሲወድቅ ሌላ አራት ዘመኖች ወደ ህይወቱ ላይ መጡ። የሁለተኛው ዘመን እንግዲህ dispensation of human ማን sorry conscience ይባላል ወይም የህሊና ዘመን ይባላል። ይሄ የህሊና ዘመን ማለት በነ ቃየል ሰዓት ምንድነው? ኃጢአተኝነትን፣ በደለኝነትን፣ ፍርድን፣ እግዚአብሔር ይህን ይወዳል ይህን ይጠላል የሚለውን ህሊና ስለሰጣቸው ምንም እንኳን የተጻፈ ህግ ባይኖርም በህሊናቸው የእግዚአብሔርን ነገር የሚያውቁበት፣ አያችሁ ምንድን ነው ያለው? በህሊናቸው የሚያውቁበት ስላለ የህሊና ዘመን እንለዋለን። ሶስተኛው ዘመን ዘፍጥረት ምዕራፍ 8 ላይ human government ወይም የሰው ግዛት ዘመን የምንልበትን እግዚአብሔር በኖህ አማካኝነት ከመርከብ የዳነውን ህዝብ አስተዳድር፣ ራስን ጠብቅ፣ ሰውን የሚገድል ደሙ ይፍሰስ ብሎ እግዚአብሔር ቀጥተኛ ፍርድን ቀጥተኛ የሰው አገዛዝን ለሰው የሰጠበት ሶስተኛው ዘመን human government ይባላል። እንግዲህ የ dispensation of innocency ወይም የንጽህና ዘመን የሚባለው የኤደን ገነቱ ነው። የበጎ ህሊና ዘመን የሚባለው የነ ቃየል ዘመን ነው። የሰው ግዛት ዘመን የሚባለው የነ ኖህ ዘመን ነው። ከነ ኖህ ዘመን በኋላ ደግሞ ሁላችንም እንደምናውቀው የተስፋው ዘመን ተብሎ ዘፍጥረት ምዕራፍ 12 ላይ እግዚአብሔር አብርሃምን አወጣው። ዘፍጥረት 15 ላይ ኪዳን ሰጠው። ዘፍጥረት 22 ላይ ማለለት እግዚአብሔር ተስፋን ሰጠ። የተስፋው ዘመን ይባላል። እንግዲህ ከተስፋው ዘመን በኋላ ደግሞ ዘጸአት 33 ላይ የሕጉ ዘመን ተብሎ በሙሴ ሕግ መጣ። እነዚህ ሁሉ የሚያሳዩት በኤደን ገነት ውስጥ የተበላሸውን በኤደን ገነት ውስጥ ያጣውን ሕይወት እንደገና በክርስቶስ ለማምጣት እግዚአብሔር ያረቀቀው master plan፣ እግዚአብሔር ያረቀቀው አጀንዳ፣ እግዚአብሔር ሲያረቀው ሲያረቀው ሲያረቀው፣ ክብር ለኢየሱስ ነው። ኦ ሃሌሉያ! በተለያየ መልክ ሲገልጥልን፣ በካህናት ሲያሳየን፣ በበግ ሲያሳየን፣ ስርየትን ሲያሳየን፣ ረፍትን ሲያሳየን፣ ሰላምን ሲያሳየን፣ ንግስናን ሲያሳየን፣ ክህነትን ሲያሳየን፣ እነዚህ ሁሉ በክርስቶስ ለሚመጣው ረቂቅ ነው፣ ረቂቅ ነው። አያችሁ፣ ሰነድ እግዚአብሔር እያዘጋጀ ነበር። ነገር ግን ገላትያ 4 ላይ ዘመኑ ሲደርስ ረቂቅ የወጣለት መሲህ ነገሩ የተብራራለት በጥላነት ያስረዳውን እውነተኛውን አካል ወደዚህ ዓለም መጣ። ኢየሱስ ጌታ። የእግዚአብሔር አጀንዳ ተፈጸመ። እግዚአብሔር የነገረንን አደረገልን። ሰማያትን ዝቅ ዝቅ አድርገህ ምነው በወረድክ ያሉት ነቢያት ዝቅ ዝቅ አድርጎ ወረደ። ኢየሱስ ጌታ። ገላትያ 4:1 ዘመኑ በደረሰ ጊዜ እግዚአብሔር ልጁን ላከ። ከሴት የተወለደውን ከሕግ በታች የተወለደውን ልጁ ምን አደረገ? ላከ። አሁን እግዚአብሔር dispensation ኖቹን ስንመለከት አሁን ያለው dispensation ወይም አሁን ያለው ኤጅ የማን ዘመን ነው ካላችሁ የቤተ ክርስቲያን ዘመን ነው። ኦ ሃሌሉያ! እንግዲህ እግዚአብሔር የነገረንን ሁሉ ከፈጸመ በኋላ በ Old Testament ውስጥ እነዚህ dispensation ኖችን ስትመለከቱ ከእስራኤላውያን ጋር የተገናኙ ሲሆኑ አሁን ደግሞ በክርስቶስ የገባው time ምንድን አይነት time ነው ይባላል? የቤተ ክርስቲያን ጊዜ ነው። የቤተ ክርስቲያን ዘመን ነው። የ church age ነው ያለንበት። ስለዚህ አሁን እግዚአብሔር ቀጥታ ምድር ላይ ያለ አካል ማን ነው ብትሉት፣ ሰማይ ሄዳችሁ በምድር ላይ ያለ እውቅና ማን ነው ስትሉ የክርስቶስ አካል ናት። ኢየሱስ ጌታ ነው። ሁለተኛው በዳንኤል ምዕራፍ 9 ላይ 69ኛው ሱባኤ ላይ መሲሁ ይገደላል ብሎ እግዚአብሔር በተናገረው መሰረት 70 ሱባኤ እንደቀጠረ እናውቃለን። አትጨነቁ ያልሰማችሁ ካላችሁ። ነገር ግን እግዚአብሔር ቀን ቀጥሮ ከእስራኤል ጋር ሲንቀሳቀስ እንደነበር ታውቃላችሁ። በቆመው የእግዚአብሔር ሰዓት ግን ያ ከእስራኤል ጋር ብቻ የነበረው የእግዚአብሔር አሰራር ቆሞ አሁን እስራኤልም Gentiles ም አይሁዳዊውም የግሪክም ሰው እንዲገቡ እግዚአብሔር ከእስራኤልም ከአይሁድም ከባሪያውም ከጨዋውም ከወንዱም ከሴቱም ከአረማዊውም ከስኩስቴሱም አንድ ማህበረሰብ የክርስቶስ አካል የክርስቶስ ቤተሰብ የሚባለውን መሰረተ። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እስቲ ቤተሰብ በሉ። ሃሌሉያ። ቤተሰብ፣ ያ ቤተሰብ ቤተ ክርስቲያን ትባላለች። ስለዚህ ሁልጊዜ እንደምናወራው ኤፌሶን ምዕራፍ 2 ስለ እኛ አሕዛብ የነበርን፣ Gentiles የነበርን፣ አይሁዳዊ ያልነበርን፣ ምክንያቱም ስንወለድ ኢትዮጵያውያን፣ ቻይናውያን፣ ኤዥያውያን፣ አሜሪካውያን ስንሆን ከእስራኤል ነገድ ውጪ ያለን፣ ተስፋ ቃል የኛ አይደለም። በመገረዝ ወይም በአብርሃም በመወለድ እስራኤላዊ አይደለንም። ነገር ግን Gentiles የነበርነውን እግዚአብሔር በክርስቶስ ኢየሱስ ለ Gentiles ኦችም ለአሕዛብም ለአይሁዳውያንም አንድ አይነት የምስራች መጣ። ኢየሱስ ጌታ ነው። ስለዚህ አሁን እንግዲህ እግዚአብሔር አጀንዳው ቆሟል ስንል የቆመው ከአንድ ማህበረሰብ ከእስራኤል ማህበረሰብ ጋር የነበረው አጀንዳ ቆሞ ከቤተ ክርስቲያን ጋር የሆነ ህብረትን ግንኙነትን አድርጓል ማለት ነው። ስለዚህ አሁን ያለንበት ዘመን የቤተ ክርስቲያን ዘመን ነው። ክብር ለኢየሱስ። እንግዲህ እግዚአብሔር አሁን ባነበብነው ክፍል ላይ ሰዎች የሰው ልጅ ማን ይሉታል አለ ኢየሱስ። ጴጥሮስ ነው ይሉሃል፣ ኤልያስ ነው ይሉሃል፣ ማን ነው ይሉሃል ሲል ጴጥሮስ ምን አለ? አንተ የሕያው የእግዚአብሔር ልጅ ነህ ሲለው ምን አለው? አንተ ጴጥሮስ ነህ፣ ስጋና ደም ይሄን አልገለጠልህም። በዚህ አለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆች አይቋቋሟትም አለ። ክርስቶስ ቤተክርስቲያኔን እገነባለሁ ካለ በኋላ ወደ ሰማይ ከፍ ከፍ ብሎ በአባቱ ቀኝ ሲቀመጥ መንፈስ ቅዱስን ላከልን። ኢየሱስ ጌታ ነው። ያን ጊዜ ሐዋርያት ሥራ ምዕራፍ 2 ላይ ሁሉ በአንድ ልብ ተሰብስበው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትን ቤት ሞላ። እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው። መንፈስም እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ያን ጊዜ 120 የሚያህሉ ሰዎች ከ upper room ኡ ላይ በራቸውን ከፍተው ወንጌል ለመስበክ ወጡ። ያን ጊዜ ቤተ ክርስቲያን ተወለደች። እስቲ አሜን በለዋ። እስቲ አሜን በለዋ። Church እገነባለሁ ያለው ኢየሱስ መንፈሱን ላከና ቤተ ክርስቲያን ሐዋርያት ሥራ ምዕራፍ 2 ተወለደች ወይም ጅማሬ አደረገች። አሁን ይቺ ቤተ ክርስቲያን አይሁዳዊ አይደለችም፣ ግሪካዊ አይደለችም፣ ስቴስ አይደለችም። እቺ ቤተ ክርስቲያን ከነገድ፣ ከቋንቋ፣ ከቀለም የተዋጁ ሰዎች የተሰባሰቡባት ናት። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ስለዚህ በዚህ ቤተ ክርስቲያን ላይ እግዚአብሔር ምን አሰበ? ጅማሬን ካደረገ በኋላ ይችን አካል፣ ይችን ማህበረሰብ ወደ አንድ የትንቢት ፍጻሜ ሊያመጣ ፈለገ። ኦ ሃሌሉያ! እግዚአብሔር በ Old Testament ስትመለከቱ ማንኛውንም አጀንዳ የሚያንቀሳቅሰው ከእስራኤል ጀምሮ ነው። ፍጥረት፣ ፀሐይ፣ ጨረቃ የሚንቀሳቀሱት የእስራኤልን ማህበረሰብ አማክለው ነው። መላእክቶች የሚንቀሳቀሱት የእስራኤልን ማህበረሰብ አማክለው ነው። እስራኤላዊ ቢቸገር የሰማይ መና ይወርድለታል። ጦርነት ቢገባ መልአክ ይዋጋለታል። በጠላቶቹ ቢከበብ የበረዶ ድንጋይ ከሰማይ ይወርድለታል። የእግዚአብሔር የንፋስ ቤተ መዛግብት ወጥቶ ጠላቶቹ ያጠፋለታል። ሰማይ ይሁን ፍጥረት ይሁን የፍጥረት አካል ይሁን ማንኛውም system ከእግዚአብሔር አንጻር የሚንቀሳቀሰው የእስራኤልን ማህበረሰብ በመወከል ብቻ ነው። ኦ ሃሌሉያ! አሁን ደግሞ በአዲስ ኪዳን እግዚአብሔር ያንን ስርዓት አይደለም የደገመው። ምንድን ነው ያደረገው? አንድ ልክ እግዚአብሔር በብሉይ ኪዳን ውስጥ ከእስራኤል ማህበር ጋር እንደሚሰራው ሌላ ማህበር አቋቋመ። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ሁለት ሁለት ነገሮች አሉ። ከዚህ በፊት ነግሬያችኋለሁ። አንደኛው ምንድን ነው የሚባለው? ይሄን ማወቅም ብዙ አያስፈልጋችሁም። Replacement theology የሚባል አለ። ይሄ ማለት ምን ማለት ነው? እግዚአብሔር ለእስራኤል የተናገረውን ሁሉ አጀንዳውን ከእስራኤል ላይ አንስቶ አንስቶ አሁን church ን ብቻ ነው የሚያውቀው የሚል ነው። ይሄ አንዳንድ እውነት ቢኖርም ትክክል አይደለም። ለምን? እግዚአብሔር ምንም እንኳን እስራኤላውያንን ቢያያቸውም አንዳንድ አጀንዳዎች አሁንም በ Old Testament የተፈጸሙ ግዛታቸውን፣ ይሄ territorial integrity ያቸውን፣ ከሌሎች ሰዎች ጋር የሚኖራቸውን፣ በመጨረሻውም ዘመን የሚከሰተውን ነገር ይናገራል። ስለዚህ እግዚአብሔር በ church አልተካቸውም። አሁንም ለእነሱ ሐሳብ አለው። ሐሳቡ ግን ምን እንዲያደርጉ ነው? በእምነት መታዘዝ ወደ ክርስቶስ እንዲመጡ ነው። እስቲ አንድ ጊዜ አሜን በሉ። ዋናው ሐሳቡ ወንጌል እንዲሰበክላቸው። ስለዚህ እግዚአብሔር አሁንም ሕዝቡን አልጣላቸውም። መጽሐፍ ቅዱስ ምን ይላል? ሮሜ ምዕራፍ 11 ላይ እግዚአብሔር ሕዝቡን ጣላቸውን? አይደለም ይላል። እንግዲህ እግዚአብሔር ሕዝቡን ያልጣለበት ምክንያት ምንድን ነው? ሮሜ ምዕራፍ 11 ቁጥር 8 ስትመለከቱ በእነሱ ላይ ምን ይላል? እናንተ እንድትገቡ ይላል። ቁጥር 8 ሮሜ 11፣ እነሱ ደነዘዙ ወይም ሌሎቹ ደነዘዙ ይላል።
ዓይኖቻቸው እንዳያዩ ጆሮአቸው እንዳይሰማ እግዚአብሔር የእንቅልፍን መንፈስ አፈሰሰባቸው ይላል። ምን ማለት ነው? እግዚአብሔር በክርስቶስ ሊያድናቸው መጣ። ቢያድናቸው ሲመጣ ምንድነው? ልባቸው ክርስቶስን ስላልተቀበለ፣ ልባቸው ለክርስቶስ off ስላልመጣ። ምክንያቱም ዮሐንስ 1:12 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ምን አላደረጉትም ይላል፣ አልተቀበሉትም ይላል። ይሄ ደግሞ እንቅልፍ ሆኖባቸዋል፣ ድንዛዜ ሆኖባቸዋል። ለምን? እነሱ ያልተቀበሉት መሲህ፣ እነሱ ላይ የወረደው መሲህ ሌሎች ደግሞ አህዛብ የሆኑ Gentiles የሆኑ መጥተው ተቀበሉት። ኢየሱስ ጌታ ነው። ወገን የሌላቸው፣ ተስፋ የሌላቸው ኢየሱስ ጌታ ነው ብለው ሲቀበሉ ያን ጊዜ ዋናው ዓላማው የእግዚአብሔር ዓላማ ምንድን ነው ይላል? ቁጥር 25 ላይ ምንድን ነው ይላል? ይህ ምስጢር ታውቁ ዘንድ እወዳለሁ ይላል ጳውሎስ። በእስራኤል ላይ ድንዛዜ የመጣው የአሕዛብ ሙላት እስኪመጣ ነው ይላል። ምን ማለት ነው? የአሕዛብ ሙላት ማለት እኛ ኢትዮጵያውያን፣ ኤርትራውያን፣ ሱዳናውያን፣ ጃፓናውያን፣ ቻይናውያን የሆንን ሰዎች የአሕዛብ ሙላት በወንጌል መዳን ወደዚህ kingdom እስኪጨመሩ ድረስ ነው ይላል። የአሕዛብ ሙላት ማለት ከሐዋርያት ሥራ ምዕራፍ 1 ጀምሮ እስከ ዛሬ ድረስ በመዳን ወደዚህ ወንጌል የሚጨመሩት ነው። ነገር ግን እነሱን እንዳትንቃቸው ይላል። አያችሁ፣ ለምን? አባቶች የነሱ ነው፣ ተስፋ የነሱ ነው፣ ኪዳን የነሱ ነው። ስለዚህ በእነሱ ላይ አትመካ ይላል። ለምን? እነሱ ባለማመናቸው ካልጸኑ፣ ይውላል፣ ባለማመናቸው ካልጸኑ፣ ለወንጌል ከታዘዙ እግዚአብሔር ሊያስገባቸው ይችላል ይላል። እስቲ አንድ ጊዜ አሜን በሉ። ነገር ግን እግዚአብሔር እስራኤላዊ ስለሆነ ብቻ አያስገባው። ለእምነት መታዘዝ፣ ኢየሱስ በከፈለው ዋጋ በክርስቶስ ደም እስካላመኑ ድረስ በእስራኤል መወለድ ብቻ የመዳንን ዕድል አያገኙም። የመዳን ዕድል የሚያገኙት እኛ ወንጌልን ስንሰብክ፣ አሕዛቦች ለነሱ ስንሰብክ፣ በአሕዛብ ላይ በተደረገው ነገር ሲቀኑ እነሱ ወደ ወንጌል ይመጣሉ። እስቲ አሜን በሉ። በአሕዛብ ያስቀናቸው ዘንድ ነው ይላል። ሰዎች መንፈስ ቅዱስን ሲቀበሉ፣ አዲስ ሕይወት ሲያገኙ፣ የእግዚአብሔርን ሕይወት ሲያገኙ፣ enjoy ሲያደርጉ፣ ከእግዚአብሔር kingdom ጋር ሲሰሩ ይቀኑና ያን ጊዜ ለወንጌል ይታዘዛሉ። ለካ ከ2000 ዓመት በፊት በእኛ መንደር መጥቶ የነበረው፣ እኛ የሰቀልነው፣ ያንገላታነው፣ ያሰርነው፣ ደቀ መዛሙርቶቹን ያንገላታ ነው እውነተኛው መሲህ ነው ብለው ለወንጌል ሲታዘዙ ያን ጊዜ ይድናሉ። ክብር ለኢየሱስ። ስለዚህ አሁን አሕዛብ ወደዚህ kingdom ሲጨመሩ፣ እስራኤላውያንም ሲጨመሩ፣ ከአሕዛብም ከአይሁድም አንድ body፣ አንድ አካል፣ የክርስቶስ አካል የሚባል ተመሰረተ። ኢየሱስ ጌታ ነው። አሁን ትልቁ ችግር ሁለት ነገሮች አሉ። Universal church የሚባል አለ፣ ወይም ደግሞ ዓለም አቀፋዊቷ ቤተክርስቲያን የሚባል አለ። ሁለተኛው ደግሞ local church ወይም አጥቢያ ቤተክርስቲያን የሚባሉ ሁለት አካላቶች አሉ። Universal church የሚባለው ከሐዋርያት ሥራ ምዕራፍ 2 ላይ church ከተወለደችበት ቀን ጀምሮ ቤተ ክርስቲያን እስከምትነጠቅበት ድረስ ሁሉም ከየቋንቋው፣ ከየነገዱ፣ ከየብሔሩ ዳግም በመወለድ የገባበት አንድ አካል የክርስቶስ አካል አለ። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። በዚህ universal church ውስጥ፣ sorry፣ universal church ብለን በምንጠራው ውስጥ ማንኛውም ሰው ከሐዋርያት ሥራ ጀምሮ የነበሩ ሰዎች በዳግም ልደት ወደ ክርስቶስ አካል የተቀላቀሉበት፣ born again ያደረጉ ሰዎች ሁሉ የገቡበት አንድ አካል አለ። ኢየሱስ ጌታ ነው። ስለዚህ መጽሐፍ ቅዱስ ምን ይላል? በዚህ አካል ውስጥ ወይም ደግሞ በዚህ body ውስጥ ያሉ ሰዎች ሁሉ ምን አይነት ሰዎች ናቸው ይላል? በክርስቶስ የአካል ብልቶች የሆኑ። ሁለተኛ ቆሮንቶስ ምዕራፍ 12 ላይ ስትመለከቱ ምን ይላል? Sorry፣ አንደኛ ቆሮንቶስ 12:27ን ስትመለከቱ፣ እንዲሁም ኤፌሶን 4:12 ስትመለከቱ ይሄ body ው፣ ይሄ አካሉ ከብሔር፣ ከቋንቋ፣ ከነገድ ያለ ትልቅ አካል አለ። ኢየሱስ ጌታ ነው። ቤተ ክርስቲያን ስንት ናት? አንድ ናት። እስቲ ቤተ ክርስቲያን አንድ ናት በሉ። ክብር ለኢየሱስ ይሁን። ጴንጤ፣ ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንት፣ ፕሬስቢቴሪያን እየተባለ የእያንዳንዱ ቤተ ክርስቲያን ሰማይ አያውቅም። ሰማይ የሚያውቀው አንድ አካል ነው። ክብር ለኢየሱስ ይሁን። ምንም አይነት background ሊኖረን ይችላል። ምንም አይነት ቤተ እምነት ውስጥ ልንሆን እንችላለን። ኢየሱስ ጌታ እንደሆነ በልቡ አምኖ በአፉ ከመሰከረ፣ በክርስቶስ አዳኝነት ከገባ ወደዚህ አካል ይገባል። ክብር ለኢየሱስ ይሁን። ኦ ሃሌሉያ! ይሄ universal church አጥቢያ የለውም፣ ቦታ የለውም፣ አገር የለውም። ኢትዮጵያ ውስጥ አይደለም፣ እስራኤል ውስጥ አይደለም፣ አሜሪካን ውስጥ አይደለም። የዚህ ቤተ ክርስቲያን ሙሉ አድራሻው ሰማይ ነው። ኢየሱስ ጌታ ነው። ወንድሞች በህብረት የተቀመጡበት፣ በሰማያዊ ስፍራ አብረን ያለንበት፣ ሁላችን ከእርሱ ጋር ሕይወታችን በክርስቶስ የተሰወረበት ስፍራ የእግዚአብሔር ዓለም ነው። ሃሌሉያ። ስለዚህ እቺ ቤተ ክርስቲያን ድል አድራጊ ናት። እቺ ቤተ ክርስቲያን በሰማይ ከፍ ያለች ናት። እቺ ቤተ ክርስቲያን በሰማይ ላይ purify የሆነች፣ የነጻች፣ የተቀደሰች፣ በደሙ የዋጃት ናት። ኢየሱስ ጌታ ነው። ነገር ግን በሰማይ ያለችው universal church በዚህ ዓለም ላይ መገለጥ አለባት። በዚህ ዓለም ላይ ስትገለጥ ደግሞ በምን ትገለጣለች? በ local church ትገለጣለች። ስለዚህ በሲያትል ያሉ ቅዱሳን፣ በዴንቨር ያሉ ቅዱሳን፣ በኢትዮጵያ ያሉ ቅዱሳን፣ በእስራኤል ያሉ ቅዱሳን የ universal church የአጠቃላይ የክርስቶስ አካል መገለጫዎች ናቸው። ኢየሱስ ጌታ። ስለዚህ ራእይ ምዕራፍ 1ን ስትመለከቱ ለሰባቱ አብያተ ክርስቲያን እንዲህ ብለህ ጻፍ አለ። ሰባቱ አብያተ ክርስቲያን ሰባት ብቻ አይደለም ያለው፣ ነገር ግን በምድር ላይ ያንን ትልቁን የክርስቶስን አካል ለማሳየት፣ በዚህ ዓለም ላይ ለመግለጽ በተቋቋሙበት geographical place ወይም ባሉበት ቦታ ላይ በፊላዴልፊያ ባለው ቤተክርስቲያን፣ በሎዶቅያ ባለው ቤተክርስቲያን፣ በኤፌሶን ባለው ቤተክርስቲያን፣ በጴርጋሞን ባለው ቤተክርስቲያን ምን ነው በያሉበት ቦታ ይህ ትልቁ የክርስቶስ አካል በዚህ ዓለም ላይ አጥቢያ ሆነዋል ማለት ነው። አጥቢያ ማለት ቋንቋ ኦሮሞነትን፣ አማርኛ ተናጋሪዎች፣ ትግርኛ ተናጋሪዎች፣ ቻይንኛ ተናጋሪዎች የሚሰበሰቡበት ማህበር ማለት አይደለም። አጥቢያ ማለት የ universal church መገለጫ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር አንድን አጥቢያ በአንድ ቤተ ክርስቲያን በአንድ ከተማ ላይ ሲያመጣት የ universal ኡን church አጀንዳ፣ የ universal ኡን church ጉልበት፣ የ universal ኡን church ሕይወት ወደ አካላዊው ዓለም መገለጫ አድርጎ ነው የሚልካት። ኢየሱስ ጌታ ነው። ስለዚህ በዚህ ቤተ ክርስቲያን ውስጥ ራእይ ምዕራፍ 1 ስታዩ ወደ ሰባቱ አብያተ ክርስቲያናት ጻፍ ይላል። እግዚአብሔር ለክርስቶስ ነገረው፣ ክርስቶስ ለዮሐንስ ነገረው፣ ዮሐንስ ለሰባቱ አብያተ ክርስቲያናት መልአክ ነገረ፣ ሰባቱ አብያተ ክርስቲያናት ለሕዝባቸው ነገሩ። ምን ማለት ነው? በአንድ ቤተ ክርስቲያን ውስጥ መልአክ ተብሎ በፊላዴልፊያ ወዳለው መልአክ፣ በኤፌሶን ወዳለው መልአክ፣ በጴርጋሞን ባለው መልአክ፣ ወደ ሎዶቅያ ወዳለው መልአክ ሲባል እዚህ ዓለም ላይ መልአክ አለ ማለት አይደለም። የራእይ ምዕራፍ 1 መልአክ ማለት መልእክተኛ ማለት ነው። ለምሳሌ በኤፌሶን ላይ የነበረው መልእክተኛ ጢሞቴዎስ ነው። ስለዚህ ለመላእክቱ ላክ ሲለው ለመልእክተኛው ላክ ተብሎ በ symbolic የተላከ ነው። ክብር ለኢየሱስ ይሁን እንጂ መልአክ እዚህ ዓለም ላይ መጥቶ church አይመራም፣ church አያስተዳድርም፣ church አያቀናም። ስለዚህ ምን ማለት ነው? እዛ ቦታ ላይ መልአክ ተብሎ የተሰየመው መልእክተኛ ማለት ነው። ስለዚህ አጥቢያ ቤተ ክርስቲያን ውስጥ መልእክተኛው ከማን ይቀበላል? ከመልእክተኛው ወይም የራእዩ ገላጭ ይቀበላል። የራእዩ ገላጭ ክርስቶስ ነው። ኢየሱስ ጌታ ነው። ስትመለከቱ ሰባቱን ከዋክብት በእጁ ይዞ በሰባቱ መቅረዞች መካከል ይመላለሳል። ምንድናቸው ሲባል እነዚህ ሰባቱ አብያተ ክርስቲያናት ናቸው አለ። ምን ማለት ነው? ሰባት ናቸው ለማለት ሳይሆን በአብያተ ክርስቲያናት መካከል oversee የሚያደርገው፣ መቅረዙ ሲሞላ ሙላው የሚለው፣ ማብራት ሲጠፋ አብራ የሚለው፣ ፍቅር ሲቀዘቅዝ ፍቅርህን መልስ የሚለው ቤተ ክርስቲያንን የሚቆጣጠረው ክርስቶስ ኢየሱስ ነው። ሃሌሉያ! እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ! ወገኖቼ፣ ስለዚህ ቤተ ክርስቲያን ውስጥ ወገኖቼ የእግዚአብሔር አጀንዳ በምድር ላይ ሊደረግ ላለው ማናቸው የሰማይ አጀንዳ ቀጥተኛ ግንኙነት ያላት የክርስቶስ አካል ናት። አሁን ከ mentality መውጣት አለብን። ቤተ ክርስቲያን ተጣላ፣ ቤተ ክርስቲያን ተከፋፈሉ፣ እዛኛው church የነበሩ እዚኛው ወጡ። ቤተ ክርስቲያን ማለት ውስጥ የምናየው በማህበረሰባችን ውስጥ በመከፋፈል፣ በመጣላት፣ አንዱ ገንጥሎ በመውጣት የሚመጣው አይደለም። መጽሐፍ ቅዱሳዊ አተረጓጎሙን ስናገኝ ነው እውነተኛ የክርስቶስ አካል ትርጉም የሚገባን። ኢየሱስ ጌታ ነው። እንግዲህ ብዙ ጊዜ እንደተባለው ንስርን define ለማድረግ environment ኡ በተበላሸበት ወይም ጋስ፣ የተቃጠለ ጋስ እጁ ክንፎቿን አጣብቋት መብረር ያቃታትን ንስር አይተን፣ በ environment መተንፈስ ያቃታትን፣ በቃ መብረር አቅቷት ከአለት ውስጥ የወደቀችውን ንስር አይተን ንስር መሄድ አትችልም፣ ንስር ክንፎቿ በጋዝ በተቃጠለ grease የተያዙ ናቸው። ንስር እንደዚህ አይነት አላት። ንስር በእባብ ትበላለች እያልን define ማድረግ አንችልም። ንስርን እውነተኛነቷን ለማግኘት የንስርን original seed ማግኘት አለብን። እስቲ አሜን በሉ። ሲቹዌሽኖች የቀየሯት እሷ አይደለችም። ማንኛውም እውነተኛ ትርጉም ያለው original seed ውስጥ ነው። እስቲ አንድ ጊዜ አሜን በሉ። ለምሳሌ ሰዎች ሰው ክፉ ነው፣ ሰው ጠማማ ነው፣ ሰው እንዲህ ነው፣ ሰው እንዲህ ነው ይላሉ። የቱን ሰው አይተው መሰላችሁ? የወደቀውን ሰው አይተው። ሰውን ግን እውነተኛ ሰው ማን ነው ካላችሁ ዘፍጥረት 1 ላይ ያለው ሰው፣ በእግዚአብሔር መልክና ምሳሌ የተፈጠረ፣ ለገዢነት የተፈጠረ፣ በህልውና ውስጥ የሚኖር። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። አንድ ሰባኪ ሲሰብክ እግዚአብሔር አለ ስድስተኛው ቀን ሰውን የፈጠረው ለምንድን ነው አለ? አያሰራውም ነበረ። ሰማይን ሲዘረጋ ምሰሶ የታል ይለዋል። ምድርን ሲፈጥር ምን ይበላሉ ይለው ነበረ። ለምን? ሰው የሚባለው በሱ አእምሮ በቃ ሁልጊዜ የእግዚአብሔር ምግብ ይጻል። ከየት ተነስቶ? የወደቀውን ሰው አይቶ ነው የሚፈታው። እውነተኛ ዘር ያለው original seed ውስጥ ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ኦ እስቲ አጨብጭቡ፣ አጨብጭቡ ለእግዚአብሔር ክብር። አሁንም ቤተ ክርስቲያን ሲባል በእኛ አጥቢያ፣ በእኛ ከተማ፣ በሲያትል ውስጥ ባሉ አብያተ ክርስቲያን፣ በኢትዮጵያ ውስጥ ፍርድ ቤት ሄዱ እንዲህ ተባለ የሚባለው እሱ አይደለም። መጽሐፍ ቅዱሳዊ አተረጓጎሙ ከዛ ያለፈ ነው።
ክብር ለኢየሱስ ነው።
የእግዚአብሔር አእምሮ የቤተ ክርስቲያን ብሎ ሲያስብ ምን ያስባል? ሰማይ ቤተ ክርስቲያን ብሎ ሲያስብ ወገኖቼ እኛ ልጆቻችንን ለጌታ እንደምንሰጥበት፣ እንደምናገባበት፣ ቀብራችን እንደሚደረግበት ስርዓት ለማድረግ ወይም እንዲያው ክርስቲያን ነኝ ብለን ለመሳለም የምንመጣበት አይደለም። ቤተ ክርስቲያን በክርስቶስ አካል ውስጥ ያለች የ universal church መገለጫ ናት። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እግዚአብሔር በብሉይ ኪዳን አንድን ማህበረሰብ፣ የእስራኤልን ማህበረሰብ ከከነዓን አውጥቶ ወደ ከግብፅ አውጥቶ ወደ ከነዓን ለማስገባት አጀንዳ ይዞ እንደተንቀሳቀሰ እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ይኸውላችሁ ሙሴን ሲልከው ዝም ብሎ እስራኤልን አውጣ አውጣ አላለም ያለው። እግዚአብሔር ከነዓናውያን የሚቀመጡበትን master plan ይዞ ነው ህዝቡን ያወጣው። የትኛው? ዘፍጥረት 15 ላይ እግዚአብሔር እስራኤልን ከ400 ዓመት በኋላ አወጣለሁ፣ ከነዓናውያን ያሉበት ምድር አለ። ዛሬ ፌርዛውያን፣ ኢያቡሳውያን፣ ኢያውያውያን፣ ኬጢያውያን ተቀምጠውበታል። ወተትና ማር ታፈሳለች። በዛ ምድር ላይ አስገባቸዋለሁ። በዛ ምድር ላይ ባርካቸዋለሁ። ዛብሎን በዚህ ቦታ ይቀመጣል፣ ዮሴፍ በዚህ ቦታ ይቀመጣል፣ ንፍታሌም እዚህ ጋር ይሆናል፣ ሌዊ እንደዚህ ይሆናል ብሎ እግዚአብሔር አርቅቆ እስራኤልን ጠራ። እስቲ አንድ ጊዜ አሜን በሉ። እንዲያው ከግብፅ አውጥቶ የት ላድርጋቸው፣ ምድረ በዳውን ላለምልምላቸው፣ ሌላ የኤደን ገነት ልፍጠር አላለም። እግዚአብሔር prophetic የሆነ ትንቢታዊ አጀንዳ ይዞ ነው ግብፅ የመጣው። እስቲ አንድ ጊዜ አሜን በሉ። ስለዚህ እግዚአብሔር ከግብፅ አይደለም እስራኤልን ያወጣው፣ ከአጀንዳው ለአጀንዳው ለከነዓን ነው። እግዚአብሔር ጀብዱን ለማሳየት ፈርዖንን እንዲያው እኔም ከፈርዖን እበልጣለሁ ብሎ የፈርዖንን ለማስገዛት ሳይሆን እግዚአብሔር purpose ይዞ ነው ሙሴን የላከው። ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ቤተ ክርስቲያንም ልክ እንደዛው እግዚአብሔር ሲጠራት፣ እግዚአብሔር ሲመሰርታት እንዲያው ቅዱሳን ተሰብስበው እንዲጽናኑ፣ እኛ ክርስቲያኖች አንታመምም፣ አንሞትም፣ አንሰቃይም፣ አንጨነቅም፣ በዓለም ያለው ነገር አይመለከተንም ብለን በራችንን ዘግተን እየጨፈርን ክብር ለሆነን ጌታ እያልን ልንኖር አይደለም። እግዚአብሔር በሕይወታችን ላይ በክርስቶስ አካል ላይ አጀንዳ አለው። ክብር ለኢየሱስ ነው። ምን አይነት መልክ እንደሚኖራት፣ ምን አይነት ፍጻሜ እንደሚኖራት፣ የስልጣን መጠኗ፣ የገዥነት መጠኗ፣ አንድ ሰው ዳግም ተወልዶ ወደ ክርስቶስ አካል ሲቀላቀል በዛ ውስጥ የሚኖረው የህይወት ጉልበትና አቅጣጫ ምን እንደሆነ እግዚአብሔር በክርስቶስ ሰርቶ ቤተ ክርስቲያንን
ወለዳት። አጨብጭብ ለእግዚአብሔር ክብር።
ኦ ሃሌሉያ! ወገኖቼ ከዚህ በኋላ የቤተ ክርስቲያን definition በኢየሱስም በእግዚአብሔር ቃል ይስተካከላል። ምስሏ redefine ይደረጋል። የክርስቶስ አካል ደካማ የሆነች እንዲያው በቃ ዘሞ አሁን ይሄ አንዳንድ ሰዎች እናንተ ሳትከፋፈሉ ቆያችሁ ይላል። ምክንያቱም ምንድን ነው የሚጠብቀው? ተጀመረ ተከፈለ ነው እንጂ ክብሯ የሚገለጠውን ጥበብ የሚገለጠውን ኃይል expect አያደርግም። ለምን? Experience ስላለ፣ አያችሁ፣ past ስላለ። በኢየሱስ ስም ይህን ምስል እናጠፋዋለን። ሃሌሉያ! ያለነው የ universal Universal ኡ church ጉልበት ለመግለጥ ነው። ሃሌሉያ። በስጋት ለመኖር አይደለም። አንድ ፓስተር ወደፊት እዚህ ከመጣ ይመሰክርላችኋል። እናቴ ስትሰብክ እባክህ አንድ ነገር ከተናገርክ በኋላ አለኝ እንዲህ ለማለት ፈልጌ ነው በል። ለምሳሌ አንዳንድ ነገር ከተናገርክ አንዳንድ ሰው ጫፍ ይዞ አለ ይሄዳል። እንዲህ ከሆነ እንዲህ ባለፈው እንዲህ brother አልኩት፣ ክርስቶስ ኢየሱስ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ሲላቸው ኦ ብለው ሸሹ። ደቀ መዛሙርት መጡ፣ አረ ሸሹ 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 አሉት። በቃ ምን ላድርግ እንዲህ ማለት አይደለም ያለው፣ እናንተስ መሄድ ትፈልጋላችሁ አላቸው። No አንተ የህይወት ቃል አለ፣ በቃ ተረጋጋ። ኢየሱስ ጌታ ነው። እንዲያው manipulate አድርገን ፊታችሁን አይተን እከሌ አዘነ እከሌ ደስ አለው ብለን ልናቆያችሁ አይደለም እዚህ ያለው። እግዚአብሔር አጀንዳ አለው። ክብር ለኢየሱስ ይሁን። የሚያነሳችሁ አጀንዳ አለው። ሃሌሉያ። የሚገልጥባችሁ አጀንዳ አለው። ሃሌሉያ። በእናንተ ላይ በህይወታችሁ ላይ አጀንዳ አለው። ሃሌሉያ። ዳግመኛ ተወልዳችሁ ቤተክርስቲያን ካላችሁ ወደሚገርም ጥበቃ መጥታችኋል። ወደሚገርም ህይወት መጥታችኋል። ወደሚገርም እሳቤ መጥታችኋል።
አጨብጭቡ ለእግዚአብሔር ክብር። ሃሌሉያ።
አንዳንዶች አይሁዳዊ ሳይሆኑ ብሉይ ኪዳን ዝም ብለው ወደ አይሁድነት ይቀላቀላሉ። ታውቃላችሁ ይሄን ነገር ምን የሚባለው? ወደ አይሁድነት ይቀላቀላሉ ብዙዎች። ለምን? አይሁድ በመሆን protection ኑን ያሉ፣ መልአክ ሲዋጋ ያሉ፣ መና ሲወርድ ያሉ፣ ልብሳቸው አያረጅም። ስለዚህ እዚህ ህዝብ ላይ መቀላቀል advantage አለው። ተራ አህዛብ፣ ተራ እስኩቴስ፣ ተራ አረማዊ፣ ተራ ኢያቡሳዊ ከመሆን እስራኤላዊ መሆን ጥቅም አለው። አይደለ እንዴ? ገና ሮሜ 3 ሲናገር አይሁዳዊ ብልጫው በብዙ ምንድን ነው? ብዙ ነው። እስቲ አንድ ጊዜ አሜን በሉ። ወደ ክርስቶስ አካል ስንመጣ ደግሞ ከዚህ ያለፈ አካላዊ ሳይሆን መንፈሳዊ የሆነ ኦ ሃሌሉያ። ስለዚህ ቤተ ክርስቲያን ያላችሁ ለገዛ ጥቅማችሁ ነው። የኔን ደሞዝ ልትከፍሉኝ አይደለም፣ የዚህን የቤተ ክርስቲያን ልትከፍሉ አይደለም። ለራሳችሁ destiny ስትሉ ነው church ውስጥ ያላችሁ። አጨብጭቡ ለእግዚአብሔር። ሃሌሉያ። እግዚአብሔር አካሉ። ስለዚህ ብዙ ጊዜ ቤተ ክርስቲያን ሲባል እንዲያው ስብሰባ ነው፣ ቤቴ መሆኛ ይላል። ቤት ከሆንክ ብቸኛ ሰው ነህ። ቤተ ክርስቲያን ቅርጽ ያላት አካል ያላት ወደፊት እናያለን። በእግዚአብሔር ቤት መኖር እንደሚገባ እንዴት እንደሆነ ጽፍልሃለሁ ይላል አችሁ። ስለዚህ ወንድም ቢበድል ለቤተ ክርስቲያን ንገራት ይላል። ሰማይ በአጥቢያ ደረጃ መልአኩን ያውቀዋል፣ የተዋቀረውን ነገር ያውቃል፣ recognize ያደርገዋል። ስለዚህ ብትሾም እንኳን ፓስተርነት ቢያምር ነቢይነት ቢያምር ቤተ ክርስቲያን ናት የምትሾም። እንዲያው ብድግ ብሎ አሁን አንድ ሰው በረሃ ላይ አሉ ማንም የሌለበት በረሃ ላይ ጌታን ተቀበለ አሉ ጫካ ውስጥ። ከዛ ጌታን ተቀበለ። ከዛ ስለ ጥምቀትም አነበበ። ከዛ በኋላ ወንዝ ሄደና በአብ በወልድ መንፈስ ቅዱስ ተጠምቄያለሁ ብሎ ውስጡ ገባ አሉ። ምክንያቱም ሰው የለም። አሁን እንደዛ ነው። በአንድ ጀንበር በአብ በወልድ ነቢይ ሆኛለሁ፣ ሐዋርያ ሆኛለሁ፣ አስተማሪ ሆኛለሁ፣ ፓስተር ሆኛለሁ ብሎ እንደሚነሳ እንደዛ አይደለም። እግዚአብሔር church ን እውቅና ይሰጣታል። ክብር ለኢየሱስ። ቤተ ክርስቲያኖች ችግር የለም አላልኩም። ሰዎች ያለ ቅድስና ይመላለሳሉ፣ አገልጋዮች ቅዱሳንን ያሳዝናሉ አላልኩም። ያም ቢሆን ግን ብዙ problem ኦች ስላሉ፣ ብዙ አደጋዎች ስላሉ፣ ብዙ አውሮፕላን ስለተከሰከሰ አውሮፕላን አልሳፈርም አትሉ። ደግሞ በስነ ስርዓት የሚሄዱ year to year successful የሆኑ plane ኦች አሉ። እስቲ አንድ ጊዜ አሜን በለዋል። ስለዚህ የክርስቶስ አካል እንዲያው ሰዎች እንዲህ ናቸው፣ እንደዚህ ያደርጋሉ፣ አስራቱን ፓስተሩ ይወስዳል፣ እንደዚህ ያደርጋሉ፣ ምስጢራችን ይናገሩብናል። በቃ የሆነ ኮሽታ ካሳያቸው ፊት አይ በኢየሱስ ስም ቤተ ክርስቲያን ውስጥ መኖር ለእናንተ ዋስትና ነው። ክብር ለኢየሱስ። ፓስተሩ እዚህ ጋር ቆሞ አይደል የሚለምናችሁ፣ አባሉ ነው የሚላችሁ። እናንተ ለምናችሁ ነው የምትገቡት። ለምን? ቤተ ክርስቲያንን ስትገቡ ወደዚህ አካል ስትጠመቁ ምንም እንኳን ደካማ በሆነች እንኳን ቤተ ክርስቲያን በሎዶቅያ ቤተ ክርስቲያን እንኳን ሰማይ አጀንዳ አለው። በርሽን ክፈች እያለ ያንኳኳል። ክብር ለኢየሱስ። እስቲ አንድ ጊዜ አሜን በሉ፣ አሜን በሉ። እንኳንና ሌትና ቀን ጎብኘን እሳት ይነሳ revival ብለህ ጮኸ አይደለም። ክርስቶስ ውጪ ቢሆን ራሱ አጀንዳ አለው፣ ልብ አለው። በደጅ ቆሜ አንኳኳለሁ ይላል። እስቲ አንድ ጊዜ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ስለዚህ ወገኖቼ አሁን እግዚአብሔር እንዴት ይንቀሳቀሳል ካላችሁ በቤተ ክርስቲያን ይንቀሳቀሳል። አሁን ምን ያስባል ካላችሁ ቤተ ክርስቲያን ያስባል። የእኛ ፍጻሜ ምንድን ነው ካላችሁ የአካሉ ፍጻሜ ነው። እስቲ አንድ ጊዜ አሜን በሉ።
ወገኖቼ፣ በጣም አንድ ነገር ነግሬያችሁ እንጸልያለን። ያላችሁበት ዳግም የተወለዳችሁ ሰዎች ትልቅ advantage zone ላይ ነው ያላችሁ። በጣም በጣም በቃ ይኸውላችሁ ምን ልበላ፣ ገዢ መሬት ያዘ ይባላል በጦርነት። ጥሩ ተራራ ገዢ መሬት ነው የያዛችሁ። ወደ ክርስቶስ አካል ስትመጡ አራራራራራራራራ ቤተ ክርስቲያን ውስጥ መሆን የሚገርም ጥበቃ አላችሁ። እግዚአብሔር 24 ሰዓት ያስባችኋል። ሰማይ እናንተን አስቦ ያረቃል። ሃሌሉያ! አጨብጭቡ ለእግዚአብሔር ክብር። ሃሌሉያ! በሕይወታችሁ ላይ አጀንዳ አለው። ኢየሱስ ጌታ ነው። እስቲ እንቆማለን። ክብር ለኢየሱስ ይሁን። ዛሬ ይህን አጀንዳ በሕይወታችን ላይ እናወርደዋለን። የሰማይ አጀንዳ ወደ ሕይወታችሁ ይወርዳል። በክርስቶስ የተደረገው መንጻት፣ በክርስቶስ የተደረገው ደህንነት፣ በክርስቶስ የተደረገው መዋጀት በኢየሱስም በሕይወታችሁ ላይ ይጸናል። ኢየሱስ ጌታ ነው። ፈጠን ብለን እንጸልያለን። ያላገባችሁ ሰዎች፣ ያላገባችሁ ሰዎች፣ እስከ ዛሬ ድረስ ያላገባችሁ ሰዎች፣ እጮኛ የሌላችሁ ሰዎች ወይም ደግሞ እጮኛ ኖሯችሁ አጭታችሁ ሊሆን ይችላል። ነገር ግን ወደ ትዳር ያልገባችሁ ሰዎች ፈጥናችሁ ወደዚህ ትመጣላችሁ። ፈጥናችሁ ወደፊት ትመጣላችሁ። እዚህ ትንበረከካላችሁ። ክብር ለኢየሱስ ይሁን። ያላገባችሁ ቶሎ መጥታችሁ ተንበርከኩ። እግዚአብሔር በሕይወታችሁ ላይ አስደናቂ ነገር ያደርጋል። ያጫችሁ ቢሆን ያላጫችሁ ቢሆን ወደ ትዳር ያልገባችሁ ቶሎ ኑ ወደዚህ፣ ቶሎ ኑ። ሁላችሁም ኑ ወደዚህ። ያጫችሁ ቢሆን ያላጫችሁ ቢሆን ወደዚህ ኑና ተንበርከኩ። ወደፊት፣ ወደፊት፣ እዚህ ጋር ወደዚህ ወደፊት። ፓስተር ሰዋሰውና ፓስተር ዮናስ ይጸልዩላችኋል። ከዚህ በኋላ የጨለማ አጀንዳ በእናንተ ላይ አይገለጥም። ትዳራችሁ አይፈርስም። ከዚህ በኋላ በሕይወታችሁ ላይ የእግዚአብሔር አጀንዳ ይፈጸማል። የእግዚአብሔር አጀንዳ ይገለጣል። ሼዲያ ፔኒያ ፕሮባ ካታላባኒያ ሴፕራቺኒያ ፕሮባ ካታላባኒያ ሴፕራቺኒያ ሬዲያ ፕሮባ ካታላባኒያ ሴፕራቺኒያ ፕሮባ ላባላባ ሴፕራቺኒያ ማግሌሪያ ፔኒያ። ሌሎቻችሁ እጆቻችሁን ዘርጉ፣ ወደ እነሱ እጆቻችሁን ዘርጉ፣ ወደ እነሱ እጆቻችሁን ዘርጉ። እግዚአብሔር በሕይወታቸው ላይ አጀንዳውን ይፈጽማል። ያላገባችሁ ሰዎች ያጫችሁ ቢሆን ያላጫችሁ ወደዚህ ኑና እንጸልያለን። ኢየሱስ ለዘላለም ጌታ ነው። ሸቤሌቦ ራዲያ ቬኔስተቺኒያ ፕሮባ ካታላባዲያ ሸቤሌቦ ራባ ካታላባዲያ ሴፕራቺኒያ ቬኒያ ፕሮባ። ማናቸውም የሰይጣንን አጀንዳ cancel እናደርጋለን። በሕይወታችሁ ውስጥ ጣልቃ አይገባ። ሰይጣን ጣልቃ አይገባ። ጨለማው ጣልቃ አይገባ። አሕዛብ ጣልቃ አይገባ። ዓለማዊ ጣልቃ አይገባ። የቆማችሁ ሰዎች ተናገሩባቸው። እግዚአብሔር ይባርካቸው። በዚህ አካል ውስጥ ለምልመው እንዲታዩ፣ ተለውጠው እንዲታዩ፣ ተቀይረው እንዲታዩ በኢየሱስ ስም እናውጅባቸዋለን። የሰይጣንን አጀንዳ cancel እናደርገዋለን። Cancel እናደርገዋለን። ሜሪያ ቬኒያ ፕሮስቶ ጆማኒያ ፕሮባ ካናላባኒያ ሸሜኔ ቦራኒያ ቬኒስተቺኒያ ፕሮባ ካናላባኒያ ማግሌኒያ ቬኒያ ፕሮስቶ ጂኒያ ፕሮባ ሌዲያ ቬኒያ ፕሮባ ካናላባኒያ ሴፕራቺኒያ ማግሌኒያ ፕሮባ ካናላባኒያ ሴፕራቺኒያ ቬኒያ ማግሌኒያ ቬኒስተቺኒያ ፕሮባ ካናላባኒያ ሴፕራቺኒያ። የትኛውም